ቻናሌ ነው። ዛሬ አንድ ሶስት ወሳኝ ነገሮችን ለድሪመር ቻናል share ማድረግ ፈልጋለሁ። ስኬታማ ህይወት እንዲኖረክ እነኚህ ሶስት መሰረታዊ ነገሮችን በህይወት ላይ አድርግ። ሀሳብ፣ ውሳኔና ተግባር። አንድን ነገር ከማድረግ በፊት ስለ ነገሩ በቂ እውቀት ይኖርህ፣ በቂ ሀሳብ ይኖርህ፣ በቂ ግንዛቤ ይኖርህ። በእውቀት የተሞላ ተግባር እንድታደርግ መጀመሪያ ስለ ነገሩ በደንብ ማሰብና በደንብ ማወቅ መቻል አለብን። አንድን ነገር አስበን በሀሳብ ላይ ብቻ መቆየት የለብንም። ስላሰብነው እቅድ ለማሳካት ውሳኔ ላይ መግባት አለብን። አንድ ጥሩ ተግባር ለማከናወን ጥሩ ስሜት ሳይሆን በጥሩ እውቀት የተጋራ ሀሳብና ውሳኔ ያስፈልጋል። ብዙ ጊዜ ብዙ ሰው ላይ የሚታየው ክስተት ስህተት አምናም ያስባል፣ ዘንድሮም ያስባል፣ ቀጣይ ዓመትም ላይ ያስባል። ለማድረግ ያሰብነው ነገር ወደምንፈልገው አይነት ህይወት ለመግባት ያሰብነው ነገር ላይ ውሳኔ መድረስ አለብን። ውሳኔም ላይ ብቻ መቆየት ጥሩ አይደለም። ተግባርህ አድርገው፣ ተግባር አድርገው። እውቀት ካልፈሰሰ፣ ሀሳብ ስሜት አድርጎ ተግባር ካልሆነ ዋጋ የለውም። ዓለማችን ላይ የተሳኩላቸው ሰዎች ሁሉም የተግባር ሰዎች ናቸው። ከሀሳብ ወደ ውሳኔ ያደጉ ከዛም ወደ ተግባር የደረሱ ሰዎች ናቸው። ተግባር በማንኛውም የህይወት መስመራችን ውስጥ በጣም ወሳኝ ነገር ነው። ተግባር በህይወታችን ላይ ወሳኝ ነገር ነው። ምግቡን የበላ እንጂ ስለ ምግቡ አብዝቶ ያሰበ አይጠግብም። መድኃኒቱንም የዋጠ እንጂ ስለ መድኃኒቱ አብዝቶ ያወቀ ከበሽታው አይፈወስም። ሀሳብን ወደ ተግባር እስካላደረግከው ድረስ ለውጥ ሊመጣልህ አይችልም። የምትፈልገውን አይነት ህይወት ለመኖር አሁኑኑ ወደ ተግባር ግባ። ተግባርን ጀምር። ሀሳብ፣ ውሳኔና ተግባር ወሳኝ ነገር ናቸው። አሁኑኑ ተግባር መጀመር አለብን። አንድ ቦታ ላይ መቆም የለብንም። ዓለም በለውጥ ላይ ነች። ዛሬ ያየነው ነገር ትላንትና የለም። በሀሳብ ላይ ብቻ ስትቆም ትደክማለህ፣ ከዛም ትበሰብሳለህ። ተግባር ስትጀምር ግን ትደክማለህ፣ ከዛም ትጠነክራለህ። አንድ ቦታ ላይ እንድንቆም ቢፈለግ ኖሮ እግዜር እግር ሳይሆን እንደ ዛፍ ስር ይሰጠን ነበር። ያለመቆማችን ብቸኛው ምስጢር ሀሳብ መኖራችን ነው። ሀሳብ፣ ስሜትና ተግባር የህይወታችሁ አጋር አድርጉ።